ለቅኝት ለቅኝት ሰላም ነው፣ ሰላም ነው። አይዞህ አይዞህ አይዞህ። ስለተገናኘን ደስ ብሎናል። ሁሉ ነገር አማን ነው። ካሜራማን በደንብ ይዘሃል። ለመላው የእስልምና እምነት ተከታዮች በሙሉ ረመዳን ከሪም ይላል ሰይፉ በኢቢኤስ። እንኳን ለበዓሉ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለዳግማ ትንሣኤ በዓል በሰላም አደረሳችሁ ይላል ሰይፉ በኢቢኤስ። እንዲህ ድምቅ ያለ አዳራሽ ላይ የተገናኘ ነው በዓሉ ምክንያት በማድረግ ነው። ስለዚህ እንዲህ ላሳመረልን ለኤቢ ዲኮር ምስጋና ይገባል። ተመልካቼ ዲኮሩን እያየች እዚህ ነበር ማግባት አይነት ፊት አለ። ልፍቀድልሽ ነይ አንዴ walk አድርጊ። ብቻሽን የመጣሽ ወይስ ወንድማችን እንዴት ነው? አይ የሆነ አያስመኝም ግን ሰርግ እ? ተው በእናትህ ሰርጎ ገብ ነኝ አለኝ። ስለ ሰርግ አታሳስበኝ፣ እኔ ሰርጎ ገብ ነኝ ነው የሚለው ተመልካቼ። ለማንኛውም ልትጋቡ ላሰባችሁ አሁን ወቅቱ የጋብቻ ነውና ይሄ ሙሉ ባንድ ይከራያል። ይሄ ባንድ የማይሰራው ፍቺ ብቻ ነው። ለሱም የሚሆን አለ። አሁን በቅርብ ቀን እያጠኑ ነው የአሸናፊ ከበደን የራስሽ ጉዳይ የሚለው ነው። ምንም ነገር ይከራያል። ቅኝት ባንድ ለቅኝት ባንድ ለቅኝት ያው እንዲህ ደግሞ የሚከራይ ሚዜ ያስመሰለችኝ። እንዴት ነው አለባበሴ? ጥሩ ነው አይደል?
በጣም ቆንጆ በጣም።
አይደል? እንዴ አለባበሴ እስኪ ላለባበሴ አጣ እንጂ ሰውነት ሩት ዲዛይንን ከልብ ነው የማመሰግነው። ድምቅ ብሏል። በዓሉ ምክንያት በማድረግ ነው። በዚህ ሙስሊም በዓል አለ፣ በዚህ የክርስትና በዓል አለ። ሃይማኖት የግላችን፣ ኢትዮጵያ የጋራችን ብለን እናንተን ለማዝናናት እዚህ ተገኝተናል። ስለተገናኘን እሱ ስለፈቀደ ደስ ብሎናል። እኛም በቃ ይሄ ነው የሚያስፈልገው። አንዳንድ የሆነ ኮሽታ ሲኖር ወይ ምናምን ምናምን ምንድን ነው የሆነው አይነት ስሜት ያድርብኛል። በነገራችን ላይ አንድ ተመልካቼ የኔም ኢትዮጵያ እሷ ነች እና ሁሉም ተከባብሮ ተፋቃቅሮ የሚኖርበት አንዱ የአንዱን ሃይማኖት የሚያከብርባት ኢትዮጵያ ነው እኛ የምናውቀው። እስኪ ይህን ፎቶ እዩት እና እሱም በደንብ ይገልጻል ብዬ አስባለሁ። እዩት እንግዲህ ከላይ የማርያም ምስል አለ አይደለ? ሙስሊም ነው፣ እያፈጠሩ ነው፣ ተቃቅፈዋል። ግጥሙ ደስ ይላል። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ፣ እኔ ያደግኩባት ፍቅር ተነግሬ፣ ዘር ያልተሰበከባት ሃይማኖት ያለያት እኔ የማውቃት ኢትዮጵያ ይቺ ናት ይላል። ስለዚህ ተዋደን ተፋቅረን እንድንኖር ችግር፣ ግጭት፣ አለመግባባቶቻችንን በሰላም እንድንፈታ ሰይፉ በኢቢኤስ ይመኛል። በነገራችን ላይ ሰይፉ በኢቢኤስ መግቢያው ላይ ብዙ ጊዜ ሞኖሎጉ ቀለል ያሉ ቀልዶች ናቸው። አንዳንዴ ደግሞ ምንድነው ችግራችን ለሚለው አንድ ተመልካቼ የክብር ዶክተር ከበደ ሚካኤልን ግጥም ልኮልኛል። ደስ ይላል ግጥሙ። የተማረ ሆኖ እውቀቱን የማይገልጥ፣ ባለጠጋ ሆኖ ለድሃ የማይሰጥ፣ ድሃ ሆኖ መስራት የሚጠላ ልቡ፣ ሶስቱም ከንቱ ቢሶች ለማንም አይረቡ። እባካችሁ ከንቱ አንሁን፣ ከንቱ ቢሶች አንሁን ነው የሚለው። ይህም ባንድ በዚህ ሁኔታ ከንቱ ባንድ እንዳልለው ጥረት ማድረግ አለባችሁ። ከንቱ አዎ፣ ከንቱ ላለመሆን እንሞክር ነው። ደስ የሚል የድሮ ግጥም ነው። የስያሜ ነገር አሁን ቅኝት ደስ ይላል አይደለ?
በጣም።
ባሳለፍነው ሳምንት አንዱ እንግዲህ አስብ ከውጭ እቃ አስመጥቶ ነው የልጆች ወተት ማስታወቂያ ስራልኝ ብሎ አምጥቶ አስመጪና ላኪ ይልና ጩልሌ ትሬዲንግ ይላል። ይሄን ባንድ ነው ብለህ እናንተ ጩልሌ ባንድ ብላችሁ ደስ ይለኛል። ስለዚህ ከንቱነት አይረባም ለሀገራችን፣ እንፈቃቀር፣ አብረን እንሁን አይነት መልዕክት ስላለው ላከልኝ ተመልካች ምስጋና ይገባል። ከልብ ነው። ምንድን ነው ግን አሁን ያለው ችግር ለሚለው ደግሞ ምናልባት አንዳንዴ በማህበራዊ ሚዲያ በማህበራዊ ድረገጹ ላይ ራሱ ጥሩ ነገር ለሚሰሩ ወይ ለህይወት የሚበጁ ነገር የሚሰሩ ሰዎች ምንም ተከታይና ተመልካች አይኖራቸው። እስኪ አሁን ጥሩ ስጽፍ ወይ ጥሩ ስናገር የሚኖረው በስቴዲየም ሲገለጽ እንደዚህ ነው። እስኪ መጥፎ ልጻፍ በለው ቁረጠው ልበል እስኪ ግጥም ይላል። ኧረ ተገላቢጦሽ እንዳል ኧረ ለምን እስኪ ሰላም ለሀገራችን ከተመኘን ዘንድ በዓሉ እንዴት ነው? ጥሩ ነው። ሁሉ ነገር ቆንጆ ነው። ተመልካቾች የበዓሉ ጥሩ ነበረ። ጥሩ ሁኔታው አይደለ? ግን አይመስልም። ያ እንደውም እስካሁን የፈታ አይመስልም። አይዞ የበግ ነገር ከተነሳ ይሄን በግ እንዴት አያችሁት? እኔ ተመችቶኛል በጣም ለቫላንታይን ታዲያ 9,000 10,000 አውጥቼ ለምን የበግ ጉዳይ ከተነሳ ልክ እንደዚህ አይነት በግ አልብሰው ፎቶ እንደሚያሳዩን ሁሉ በበግ ድምፅ ደግሞ በዓሉን ያለፉ አሉ። አንዱ ይህን ጽፏል። ጎረቤቴ የበግህ ጩኸት እየረበሸኝ ነው፣ በድምፅ ብክለት እከስሃለሁ ሲለኝ በበዓል ከሰው ከምጣላ ብዬ የቴፑን ድምፅ ቀነስኩት ይላል። በጣም በሚገርም ሁኔታ ደግሞ talent ያላቸው ዶሮዎችም ከተማችን ውስጥ በደንብ ገብተው ነበረ። አሁን ይሄ ዶሮ ነው ወይስ የቤንዜማ መንፈስ ላዩ ላይ አድሮ ነው? እስኪ እዩት። ይህም ዶሮ አርዶ ለኢትዮጵያ ብሔራዊ ቡድን አጥቂ ማብላት ነው። እኔ የታየኝ እሱ ነው። ይመጣለት ነበረ። በነገራችን ላይ የዶሮ የበግ የስጋ ነገር ትንሽ ያቺ ደግሞ የሁለት ወር አጽናኛችን ሽሮ አንዳንዶች እንግዲህ ስለነበረን ቆይታ እናመሰግናለን ብለዋታል። ግን የሽሮ ቤት ነገር ሲነሳ ይሄ ለየት ያለ ሽሮ ቤት ነው። ሳልከብር አልስቅም ሽሮ ቤት ይላል። የመጀመሪያ ጥያቄ በሽሮ መከበር ይቻል ይሆን? ይቻላል አይደል?
አዎ በደንብ።
አዎ። በነገራችን ላይ ሽሮ ቤት አለው።
ወደፊት
አስጌ ደንዴሾ ቁርጥ ቤት ሲከፍት አንተ አጠገቡ ሽሮ ቤት አልከፈትክም? ለጾም ይሆናል አደራ ይላል። ያው እንግዲህ Tap Tap Send አለ። ስለዚህ black market የለም፣ ተጨማሪ ገንዘብ ማውጣት የለም። በመላው ዓለም ያላችሁ ኢትዮጵያውያኖች ወደ በተለይ በበዓል እኮ ይላካል አይደለ? አጎት አሁንም ይልካል ወይስ ዘጋ? Tap Tap Send በለው። ስልካችሁ ላይ ለምሳሌ በ application ማውረድ ትችላላችሁ። በ App Store ወይ በ Play Store በሁለቱም ይሰራል። Tap Tap Send በሉት። ምንም አይነት ተጨማሪ ክፍያ ሳይከፈል ከኢትዮጵያ ንግድ ባንክና ከዳሽን ካሉት ባንኮች ጋር አብሮ በጋራ የሚሰራ ነው። ስለዚህ ባህር ማዶ ዘመዶች ካሉ በ Tap Tap Send በኩል እባካችሁ send በላቸው። ከመላው ዓለም ወደ ኢትዮጵያ ወደ ፈለጋችሁት ቦታ ገንዘብ መላክ ይቻላል። ጊዜው አሁን የ Tap Tap Send ነው። ለ Tap Tap Send ቅኝቶች ምንድን ነው ግብዣችሁ? ከልብ ነው የምናመሰግነው። Tap Tap Send። የበዓል ልዩ መዝናኛችን እንደቀጠለ ነው። በዚህ የመዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም፣ የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። እነሱ ደግሞ እባካችሁ አግዙን ብለው በዚህ ስልክ የአንድ ደቂቃ ቪዲዮ ይልካሉ። ታመናል ነው ያው እንግዲህ እሱን የሚያስደስት ስራ እንስራ ነው የሚሉት። ስለምታደርጉት ደግነት ሁሉ አላህ ይስጥልን፣ እግዚአብሔር ይስጥልን ብለናል። የዚህም ሳምንት ቪዲዮዎች ቀጥሎ ይቀርባሉ።
እዚህ ጋር የምትመለከቱት ወጣት ቢኒያም ሀብተ ማርያም ይባላል። 35 ዓመቱ ነው። የሁለት ልጆች አባት ነው። በሚያሳዝን ሁኔታ በደረሰበት የኩላሊት ሕመም ምክንያት አስቸጋሪ ሁኔታ ውስጥ ገብቷል። በሳምንት ሶስቴ dialysis ያደርጋል። በዚህም ምክንያት አቅም የለውም እና dialysis ኡን ማድረግ አይችልም። በአስቸኳይም የኩላሊት ንቅለ ተከላ እንዲደረግለት ታዟል። ይህንን የማድረግ አቅም የለውም። ለወገን ደራሽ ወገን ነውና እባካችሁ ወገን የምትችሉትን በምትችሉት አቅም የምትችሉ በጸሎት ያላችሁ በአቅምም ቢሆን እርዱን።
እኔ ወይዘሮ አልማዝ እባላለሁ። ነዋሪነቴ አዲስ አበባ ነው። የደረሰብኝ እሳት አደጋ ነው። የቡታ ጋዝ ፈንድቶ ነው። ከዛ በኋላ አደጋው ተደረሰብኝ በኋላ ይኸው እንደምታወኝ ፊቴ ሰርቼ አልበላም፣ እጄ በሙሉ ተለብልቧል። አሊ እስተ ቤተሰብ አግለውኛል። መጀመሪያ የነበረ መልኬ ይሄ ነው። ይሄ ተጠፋ በኋላ ሰርቼ አልበላም።
ሰርቼ አልበላም። ባለኝ ሙያ በርበሬም ቅመምም አዘጋጅቼ እንዳልሰራ እንዳልበላ አልሰራም። ሰው አጠይፎኛል፣ ሰው ያጠይፈኛል። ቤትም የተከራዩልኝ ልጆች የሺ ብርሃኑና ምረት ፍቃዱ የሚባሉ ናቸው። ለእግዚአብሔር ብለው ፈሪሃ እግዚአብሔርን እንትን ብለው ነው ከፍለው የሚያኖሩኝ። እና እኔ አሁን ለኢትዮጵያ ሕዝብ የምለምናችሁ እንድትተባበሩኝና እንድታሳክሙኝ። ፊቴ እንዲህ ነው፣ እጄ ይሄ ነው። ምንም እገሌ እገሌ የምለው የለኝም። ሰርቼ እንድበላ፣ እለቅሶ እንድውል ሰርቼ እንድበላ ነውና አሳክሙኝ ለእግዚአብሔር ብላችሁ፣ ለነፍስ ብላችሁ፣ ለእግዚአብሔር ብላችሁ። ስለዚህ እኔ አንደበቴ ያጥረኛል፣ አንደበቴ ያጥራል። አሳክሙኝ ነው የምላችሁ፣ እምለምናችሁ ለእግዚአብሔር ብላችሁ፣ በሰማይም በመሬትም ታገኙታላችሁ። በተረፈ አመሰግናለሁ።
ይህች የምታዩት እህታችን ሁለቱም ኩላሊቶቿ ስራ አቁመዋል። የሚያግዛት የሚረዳት የለም። ለመላው ኢትዮጵያውያን እባካችሁ አድኑኝና የጽድቅ ስራ ስሩ እያለች ነው። በቀጣዩ የባንክ አካውንት የቻላችሁትን ያህል አግዟት። ከአቅም በላይ በሆነ ችግር ምክንያት አሁን ያለችበት ሁኔታ እጅግ በጣም የሚያሳዝን ነው። የሞት አፋፍ ላይ ነውና ያለሁት፣ እባካችሁ መልሱኝ፣ ብድራችሁን ከፈጣሪ ታገኙታላችሁ እያለች ነው። የቻልነው እናድርግ። ለብዙ ደጋግ ኢትዮጵያውያኖች እንደተለመደው ዝቅ ብለን እናመስግናቸው። ከልብ እናመሰግናለን ስለትብብራችሁ። ዛሬ እንግዲህ በዓል ነው፣ ሞቅ ይላል። አሪፍ አሪፍ እንግዶች አሉ። እንግዲህ እነ ቀነኒሳ የእነ ኃይሌ ዘመን አይደለ? አዳዲስ ደግሞ ወጣቶች። የሰይፉ በኢቢኤስ የዛሬ ልዩ እንግዳ ነው ሰለሞን ባረጋ፣ ጀግናው አትሌት እዚህ ነው ያለው። ለሰለሞን ባረጋ፣ ሰለሞን፣ ሁሌ እንደምናደርገው በወር አንድ ጊዜ ኢትዮጵያውያን ድንቃ ድንቅ ጊነስ፣ ዛሬም ለየት ለየት ያሉ ኢትዮጵያውያኖች የምርጥነት ሰነድ ይሰጣቸዋል፣ ሰርተፍኬት። እነማን ይሆኑ እንግዶች ናቸው? ለእነሱም ሌላ ብዙ surprise አለ። በተጨማሪ ደግሞ መደምደሚያ ላይ ስማገኘው ያንተ ስራ ነው አይደለ?
አዎ።
እስኪ ምንድን ነው ርዕሱ?
እሽኮለሌ።
እሽኮለሌ። ለነገሩ እሽኮለሌ በፊት ይሄ ልጅ እሽኮለሌ አብዝቷል ይባል ነበረ እና ያን ታሪክ ስለነገርኩ ነው የሰራችሁት። እሽኮለሌ፣ እሽኮለሌ ማለት መደሰት ነው፣ ዘና ማለት ነው።
አዎ፣ ዘና ማለት።
እናንተ እስኪ እሽኮለሌ በሉ እስኪ ባላችሁበት እስኪ እሽኮለሌ። እስኪ beat ኡ እንዴት ነው? እሽኮለሌ እሽኮለሌ እሽኮለሌ። ሳሚጎ እዚህ ነው ያለው። ለሳሚጎ፣ ሳሚጎ አሪፍ አሪፍ ዘፈኖችን በተለይ ስቱዲዮ ከተቃጠለ በኋላ ይሄ ልጅ ለሙዚቃ ኢንዱስትሪው እያበረከተ ነው። የስማገኘው ቅንብር ነው። ተወዳጁ አቀንቃኝ ሳሚጎ ከቅኝት ባንድ ጋር እሽኮለሌን ያቀርባል። እናንተ እሽኮለሌ ያው እስከ ዝግጅታችን ፍጻሜ አብረን ሁን። ሌሎች surprise ድንገት የሚፈጠሩ ነገሮች ይኖራሉ። በአንዱ ሙሉ ነው፣ ተመልካች አለ። በያላችሁበት ሆናችሁ እሽኮለሌ ዘና ፈታ በሉ ነው እየተባለ ያለው። እሽኮለሌ እንላለን ዛሬ። ከተከታዩ የቅኝት ባንድ መሸጋገሪያ በኋላ ሰይፉ በኢቢኤስ ይመለሳል። የታል ታዲያ? የታል የታል? Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ ሶስት ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee duulaatu sirbee gamarra Rabbi sirraa diiga diina kee biyyootti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።